ዛሬ ማነበው ርዕስ ኋላ እሰጣለሁ። አንድ ቦታ አነባለሁ። የዮሐንስ ወንጌል ምዕራፍ 8፣ ምዕራፍ 8። ኢየሱስ ግን ወደ ደብረ ዘይት ሄደ። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደሱ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ጸሐፊዎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታለች፣ ተይዛለች፣ ተገኝታ ተይዛለች አሉ። ተገኝታ ተይዛለች አሉ። ተይዛለች። ሙሴም እንደዚህ ያሉትን እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌ ጀምሮ እስከ ኋለኛው አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረዱብሽስ የሉምን? አላት። እርሷም ጌታ ሆይ አንድ እንኳን አለችው። ኢየሱስም እኔ አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአትን አትስሪ አላት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን እሆንለታለሁ እንጂ በጨለማ አይመላለስም ብሎ ተናገራት ይላል። እስከ 12 ነው ያነበብኩት። ተናገራት፣ ተናገራት፣ ተናገራት። ክብር ለመንፈስ ቅዱስ ይሁን። ዛሬ እግዚአብሔር በፍርዱና በዳኝነቱ፣ በምሕረቱና በቸርነቱ፣ በልዕልናውና በቅድስናው ብዙ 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 ነገርን ያደርጋል። ርዕስ፣ የሚገርም ርዕስ እግዚአብሔር ሰዎች ርዕስ ሰጥቻለሁ። ርዕሱም እንዲህ ይላል፣ እንዲህ ይላል፦ መንፈሳዊ ሰው፣ መንፈሳዊ ሰው። ሰው ብዙ አይነት አለ። ሰው በጾታ ሁለት ነው። ሰው በዕድሜ ይለያያል። ሕፃን አለ፣ ወጣት አለ፣ ጎልማሳ አለ፣ ሽማግሌ አለ። ሰው መንፈሳዊ ሰው ግን፣ መንፈሳዊ ሰው የእግዚአብሔር ሰው ወይም የሚመረምር ሰው፣ በማንም የማይመረመር ሰው። ዛሬ ሳምንት ስለ መንፈሳዊ እርጅና አውርተናል። ዛሬ ደግሞ ስለ መንፈሳዊ ሰው፣ መንፈሳዊ ሰው ምን አይነት ሰው ነው ብለን ነው ዛሬ ጥቂት የምናደርገው። እዚህ ጋር መንፈሳዊ የሚመስሉ ስጋዊ ሰዎች፣ ሰው ለሰው ጨክኖ፣ ሰው በሰው ጨክኖ፣ ሰው ሰውን ሊያስገድል፣ ሰው ለሰው ሊያስፈርድ ሲመጣ፣ መንፈሳዊ ሰው ወይም የሰዎችን ሕይወት ማዳን የሚችል፣ መፈወስ የሚችል፣ መባረክ የሚችል ክርስቶስ ኢየሱስ እንዴት እንዳዳነ እናያለን። ስለዚህ መንፈሳዊ ሰው የሚለውን ርዕስ ወስደናል። መንፈሳዊ ሰው ፈራጅ ብቻ አይደለም። መፍረድ እየቻለ አይፈርድም። መግደል እየቻለ አይገልም። ማጥፋት እየቻለ አያጠፋም። መንፈሳዊ ሰው ይመረምራል። መንፈሳዊ ሰው ግራ ቀኝ ያያል። መንፈሳዊ ሰው ምክንያቱን ያያል። መንፈሳዊ ሰው ለምን፣ እንዴት፣ መቼ እንደሆነ ያውቃል። መንፈሳዊ ሰው ማለት፣ መንፈሳዊ ሰው ፍትሐዊ ነው። መንፈሳዊ ሰው ፍትሐዊ ነው። እቺ ሴት አዎ እንደ ሰው ኃጢአት ሰርታ ወድቃ ሊሆን ይችላል። ልትሞት ተፈርዶባት፣ ሕጉ ፈርዶበታል። በጊዜ ያለው ነባራዊ ሁኔታ ለዚህ ምቹ ሊሆን ይችላል። ነገር ግን እነዚህ ሰዎች ሴትዮዋን ለመግደል አይደለም ሀሳባቸው። ዛሬ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል እናንተን ለማግኘት ዙሪያ ጥምጥም የመጣ ዘንዶ ወገቡ በእግዚአብሔር እሳት ለሁለት የተሰነጠቀ ይሁን። ነፍስያው አንገቱ ላይቀር ከዚህ ቀን ጀምሮ ዳጎን በገዛ መቅደሱ ላይ እንደተደፋ፣ ዳጎን በገዛ ቤቱ ላይ እንደተደፋ፣ ላይነሳ፣ ክንዶቹ ላይነሳ፣ ጉልበቶቹ ፈራርሶ ወዳድቆ እንደወደቁ ዛሬ በሕያው በአምላኬ በእግዚአብሔር ስም እላችኋለሁ፣ ጠላታችሁ በዚህ ቃል ይረግፋል። የደረቀ ቅጠል ከዛፍ ላይ እንደሚረግፍ፣ የደረቀ ቅጠል ከዛፍ ላይ እንደሚደርቅ። ስለዚህ እዚህ ጋር እነሱ በአእምሯቸው ጨርሰው ጌታን ገለው፣ ያለ ጊዜ ገለው አሰናብተው ወንበራቸው እንዲጠና፣ ነገራቸው እንዲቀጥል፣ ይችንም ሴት ለመውገር እድል እንዲያገኙ፣ ተቀናቃኝ እንዳይኖር ብቻቸውን የሚሰሩትን ሊሰሩ መጥተዋል። ቅዱስ አምላክ እግዚአብሔር ግን ሰው የመጨረሻ ላለው ነገር የመጀመሪያ የሚያደርግ፣ ሰው ሊገል ለመጣበት ዓላማ እሱ ደግሞ ሕይወት ያለው በወጀብ ውስጥ በአውሎ ንፋስ ውስጥ፣ በአውራቂስ ውስጥ መንገድ ያለው ኢየሱስ እንዴት ፍትሐዊ ነገር እንዳደረገ፣ እንዴት ሚዛናዊ እንዳደረገ ጥቂት እናያለን። ዛሬ እኔና እናንተ አቅም አጥተን በግራ በቀኝ ለተዘጋው፣ በፊት በኋላ ለተዘጋው፣ በላይ በታች ለተዘጋው እግዚአብሔር ላንቺ ሲመሽ እግዚአብሔር ይደርሳል። ላንተ መሽቷል በቃኝ ለምትል ወንድሜ፣ በቃኝ የኔ ነገር ለምትል እህቴ፣ ተስፋ፣ የተስፋ ቃል ጊዜው ቢመሽ ቢዘገይ ቢዘገይ እግዚአብሔር ብርሃን ይሁን ሲል ብርሃን ይሆናል። ብርሃን ይሁን ሲል ቀን ይሆናል። ምሽቱ ብርሃን ይሆናል። ምሽቱ ደማቅ ይሆናል። ለምን? እግዚአብሔር ሁሉን የማድረግ አቅም አለው። ብቻ እሱ ይናገር፣ ብቻ እሱ ብርሃን ይሁን ይበል። ጠላት አንተን ስለሚችል አይደለም ትግሉ፣ እንዳታውቅ ነው። አይችልህም። እንደማይችል እርግጠኛ ሁን። በክርስቶስ ኢየሱስ ያመንክ ደካማ አማኝ፣ ጠቂ አማኝ፣ ምትወድቅ አማኝ ልንገርህ፣ አንተን ጠላት አይችልህም። እንደማትችል ይነግርሃል እንጂ አይችልህም፣ አይችልሽም። ኢየሱስ ጌታ ነው። በምንም ሁኔታ ውስጥ ያላችሁ እግዚአብሔር ዛሬ እጁን በመዘርጋት ምሕረቱን በማድረግ ምንም ውስጥ ያለውን ጠላት እንደማይችል እርግጠኛ ሁኑ። ለምን? እግዚአብሔር በምሕረት ዓይኖቹ የሚደግፍና በምሕረት እጆቹ የሚያነሳ አምላክ እንደሆነ ሲገባ አምልጠህ ሌሎችን እንደምታስመልጥ ያውቃል፣ ያውቃል። ስለዚህ የእግዚአብሔር ምሕረት እጆች በእያንዳንዳችን ቤት ላይ ዛሬ ይመጣሉ። በእያንዳንዳችን ሕይወት ላይ፣ በእያንዳንዳችን ሕይወት ላይ የምታገለው፣ እረፍት የሚያጣው፣ ሰላም የሚያጣው፣ እንቅልፍ የሚያጣው፣ ራስ ምታት የሚይዘው፣ ራስ ምታት የሚይዘው ለምን መሰላችሁ? እናንተ የእግዚአብሔርን ሐሳብ ካወቃችሁ አሸናፊ እንደሆናችሁ እንደምታውቁ ያውቃል። እኔ የእግዚአብሔርን ሐሳብ ካወቅኩ አሸናፊ እንደሆንኩ ያውቃል። ስለዚህ የማይነካው ነገር የለም። የማይምሰው ጉድጓድ፣ የማያቆመው መስቀል የለም። ስለዚህ እንዳትፈሩ። እግዚአብሔር በመጀመሪያ ሲያሳየን ቀጥሎ ሊሰጠን እንደሆነ ያውቃል ጠንቅቆ። ስለዚህ ያለ የሌለ አቅሙን በመጠቀም፣ ያለ የሌለ ኃይሉን በመጠቀም ነገራችንን ለማቆም ይታገላል። እዚህ ጋር ኢየሱስን በብዙ ፈልገዋል፣ አጣው፣ አልቻለውም። ነገር ግን አንድን ምስኪን ሴት አምጥቶ ሴቲቱን አይደለም የፈለገው፣ የሚከሱበትን ምክንያት ይፈልጉ ነበር ይላል። ወዳጆች፣ አንዳንድ ችግሮቻችን ከኛ ጋር ምንም ግንኙነት የሌላቸው ናቸው። አንዳንድ መከራዎቻችን ከኛ ጋር ምንም ግንኙነት የላቸውም። አንዳንድ ነገሮች ከኛ ጋር ምንም ህብረት የላቸውም። ነገር ግን ጠላት ዲያብሎስ በሆነ ሰበብ ብድግ አድርጎ ለጥፎብን፣ ብድግ አድርጎ አልብሶን ሊገለን ሊያጠፋን በሽታን፣ ችግርን፣ ቁጣን፣ ንዴትን፣ ብስጭትን ሊጭንብን ይችላል። ዛሬ እነግራችኋለሁ፣ የእግዚአብሔር ቃል ከህይወታችሁ ላይ የተጣበቀውን፣ ሳትፈልጉት የተጣበቀውን ዛሬ ይነቅላል። ሳንፈልገው የተጣበቀብን አንፈልገውም፣ እንሮጣለን፣ እንጸልያለን። ግፊት ሆኖ ቁጭ ብሏል። ስኳር ሆኖ ቁጭ ብሏል። ስራ ማጣት ሆኖ ቁጭ ብሏል። ጭንቀት ሆኖ ቁጭ ብሏል። Stress ሆኖ ቁጭ ብሏል። የሆነ ነገር ሆኖ ቁጭ ብሏል። በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ቅጠል ከዛፍ ላይ እንደሚረግፍ ዛሬ ከእህት ከወንድሞቼ ህይወት ላይ በዚህ ቃል እውነት በኢየሱስ ይፈርሳል። ስለዚህ መንፈሳዊ ሰው ፈራጅ አይደለም፣ ፍትሃዊ ነው። ፍትሃዊ ነው። ያያል። የዚህ ነገር መንስኤው ምንድን ነው? ወደዚህ እንድትወድቅ ወደዚህ ያገባት ችግሩ እውነተኛ ችግር ነው ወይስ ጥጋብ ነው? እውነተኛ መከራ ነው? ምን ይሆን ብሎ ያስባል። አያችሁ፣ ያስባል። ፍትህ ያለ ሰው እንዲህ፣ ክርስቶስ ፍትሃዊ ነው። ክርስቶስ ፍትሃዊ ነው። መግደል ይችላል፣ ማዳን ይችላል፣ እነሱንም ማጥፋት ይችላል። ነገር ግን ኢየሱስ አንድ ነገር አደረገ። እነዚህ ሰዎችም እንዲጠፉ አልፈለገም። ሴቲቱም እንዲጠፋ አልፈለገም። ራሱም ደግሞ እንደመጡ ተሰናክሎ እንዲሄዱ አልፈለገም። ስለዚህ መንፈሳዊ ሰው ስለሆነ ፍርድ አይደለም የፈረደው፣ ፍትህ አመጣ። ዛሬ የእግዚአብሔር ፍትህ በእያንዳንዳችሁ ህይወት ላይ፣ በእያንዳንዳችን ልብ ላይ የእግዚአብሔር ፍትህ ይሰፍናል። የእግዚአብሔር ፍትህ ይሰፍናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ፍትህ ከሞት ፍርድ ያድናል። የእግዚአብሔር ፍትህ ከጠላት ፍርድ ያድናል። የእግዚአብሔር ፍትህ የተዘጋውን መዝገብ፣ የተዘጋውን ነገር ያድናል። አይታችኋል። የእግዚአብሔርን ፍትህ ሰዎች ፈርደው ለመግደል ሲድራቅ፣ ሚሳቅ፣ አብደናጎ እነ ዳንኤል የምርኮ አገር ሰዎች ናቸው። በምርኮ አገር ግን የእግዚአብሔርን ሉዓላዊነት ያስከበሩ፣ ነገር ግን በሰው ፍርድ ተፈርዶባቸው በእሳት ውስጥ የገቡ እግዚአብሔር ለፍትሐዊነቱ ከእሳቱ ውስጥ ሳይገቡ አይደለም ያዳነው፣ እሳት ውስጥ ገብቶ ነው ያዳነው። በሁኔታ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ እግዚአብሔር በመከራችሁ ውስጥ ጠላት ጨርሻለሁ ብሎ በቃ ሲል እግዚአብሔር ይገባል። ነገራችሁን ዛሬ ያወጣዋል። ይገባል፣ ይገባል፣ ወዳጆች ሆይ ይገባል። እግዚአብሔር በእናንተና በእኔ ሊሰራ ሲፈልግ ወጀቡ ውስጥ ይገባል፣ ማዕበሉ ውስጥ ይገባል፣ አውሎ ነፋሱ ውስጥ ይገባል፣ አውራቂሱ ውስጥ ይገባል። ከዛ በኋላ አዎ ጨርሰናል ብሎ ተደላድሎ ቁጭ ብሎ ተደላድሎ ሲዘምሩባችሁ፣ ሲስቁባችሁ፣ ሲሳለቁባችሁ እግዚአብሔር በተአምራዊ በመለኮታዊ፣ ለምን እግዚአብሔር አንዳንድ ጊዜ ፍትሐዊ ነው ስንላችሁ እግዚአብሔር ነገሩን ካደረገ በኋላ ነው ፍትህ የሚያደርገው። ለኃጢአት ዋጋ የከፈለው ከፍያለሁ ብሎ ሳይሆን ልጁን ሰጥቶ ነው። እህቴ ሆይ፣ ወንድሜ ሆይ፣ በምንም ሁኔታ ልትኖሩ ትችላላችሁ። ሰው እንዲያደርገን ልትሉ ትችላላችሁ። ሰው ጎዳን ልትሉ ትችላላችሁ። አዎ ልንል እንችላለን። ሰው ምንም አይደለም። ሰው የሚጎዳበት ምክንያት ይኖረዋል፣ ምክንያት ይኖረዋል። አያችሁ፣ ዳዊት አንድ ጊዜ ሳሚ ሲሰድበው ምናልባት እግዚአብሔር ስድቡን አይቶ ከልጁ ከአቤሴሎም እየሸሸ ሰደበው፣ ሰደበው። የሳኦል ዘመድ የሆነ በጣም ሰደበው። ከሞት ያዳነውን ዳዊትን ሰደበው። መጨረሻ አንድ ነገር አደረገ። በጣም የሚያሳዝን ነገር፣ አመድ ትቢያ አቧራ አንስቶ ዳዊት ላይ አቦነነበት እና ዳዊት ምን አለ? ምናልባት እግዚአብሔር ይህን ስድቤን አይቶ ይቅር ይለኝ ይሆናል፣ ተው ከእርሱ ጋር ምን አለኝ አለ። አያችሁ፣ ሚዛናዊነት ለዘላለም ሕይወት እንዴት ጠቃሚ መሰላችሁ! እንዴት ጠቃሚ መሰላችሁ! የሚገርማችሁ ተዋግተን ያላሸነፍነውን በፍቅር እናሸንፋለን፣ በይቅርታ እናሸንፋለን፣ በምሕረት እናሸንፋለን። ምናልባት ሰውዬ ተጸጽቶ፣ ሴትዮዋ ተጸጽታ ምን ነው ባላደረግኩ፣ ምን ነው ባልነካኋት፣ እሷን የነካው ዕለት ምላሴ በተቆረጠ፣ እሱን በነካው ዕለት ምላሴ በተቆረጠ ይላሉ። ዛሬ ፍትሐዊ የእግዚአብሔር ኃይል በሕይወታችሁ ላይ በኃይል እንደሚመጣ እርግጠኛ ሆኜ እነግራችኋለሁ። እግዚአብሔር ይሄንን ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መንፈሳዊ ሰው ፍርዳዊ አይደለም፣ ፍርደ ገምድል አይደለም፣ ፍርዱ ይፈረድበታል ብሎ ብቻ አይደለም። መንፈሳዊ ሰው ቅድሚያ የሚሰጠው ለማዳን ነው። መንፈሳዊ ሰው ቅድሚያ የሚሰጠው ለማወቅ ነው። እኔና እናንተ ደግሞ በክርስቶስ ኢየሱስ የእግዚአብሔር መንፈሳዊ ሰዎች ነን። እናንተ ዓለማዊ አይደላችሁ። ለምን? ዓለምን፣ ሰይጣንን፣ ክፉን ክደን በክርስቶስ ኢየሱስ ለዘላለም መንግስት የተመረጥን ነን። አንዳንድ ጊዜ ምድራችን ላይ ህዝባችን ላይ አይታችሁ እንደሆነ አንዱ በአንዱ ላይ፣ ሃይማኖተኛ በሃይማኖተኛ ላይ ብዙ ያወራል። ስለ አንቺ ጉድለት ተርበሽ እንደሆነ፣ ተጠምተሽ እንደሆነ፣ ተሰድበሽ እንደሆነ፣ ተቸግረሽ እንደሆነ፣ ተጎድተሽ እንደሆነ ማንም አይረዳሽም። ለምን? ሁሉም የሰማውን የሚናገርበት ነው። የዚህ ሁሉ ምስጢሩ ምንድን ነው? ህቡዕ የሆነ ጥልቅ ምስጢሩ ምንድን ነው ካላችሁ ዲያብሎስ ነው። እኔ አንድ ወዳጄ ትዝ ይለኛልና ለ17 ዓመት እንድትሞት ፈልጋለሁ አለኝ። Church መጥቶ ነው የነገረኝ። እዚህ አሁን ባለንበት church ምን እንዳደረኩት አላውቅም። ከልጅነት ጀምሮ አብረን ያለ 17 ዓመት ሙሉ እንዲጠፋ ፈልጋለሁ። አገልግሎት የመጀመሪያ ከጀመርክበት ቀን ጀምሮ አለ። ምንድን ነው ምክንያት አለ። አይገባኝም አለ። በቃ እንዲጠፋ እንድትሞት ፈልግ። በቃ ሁሉ ሰው አንተን ይቀበላል። አጋንንት ለአንተ ይወጣል። እንደዚህ ለእንደዚህ ሆነ፣ እንደዚህ ለዚህ በጣም እናደድብህ ነበር አለ። 18 ዓመት ሙሉ፣ 17 ዓመት ሙሉ። አያችሁ፣ ይሄን ልጅ አንድም ቀን እኔ በሌላ መልክ አይቼው አላውቅም፣ አይቼው አላውቅም። ምግብ እንብላ ስል እበላለሁ። አንዳንድ ቀን እግዚአብሔር ተው ሲለኝ አልበላም። በብዙ ሞከርኳል። በቃ እግዚአብሔር ከአንተ ጋር አለ አለ። በ17 ዓመት እኔ ባውቀው ኖሮ 17 ቀን ከእሱ ጋር አልቆይም። እህቴ ሆይ፣ ጠላትሽ ሊገልሽ ካሰበ፣ ወንድሜ ሆይ፣ ጠላትሽ ሊገልህ ካሰበ፣ በሽታ ሰዎችን ሊገል ያለ በሽታ ሊገልን ካሰበ እኮ ዓመታት አልፈዋል። እግዚአብሔር ከኛ ጋር ስላለ አናውቅም ስላለን እያሸነፍን ቀጥለናል። ገና እንቀጥላለን፣ ገና እንቀጥላለን። ክብር ለኢየሱስ ይሁን። እግዚአብሔር ያሳየንን ነገር ሊሰጠን ጊዜ ይፈጃል። የእኛን መሰራት ብዙ ጊዜ የምናሳድጋቸው ፍላጎቶቻችን ስለሆኑ ነው እግዚአብሔር ቶሎ ማይሰጠን። እግዚአብሔር ፍላጎቶቻችን እንድናሳድግ አይደለም ሀሳቡ። ፍላጎታችን ከማሳደግ ይልቅ ራሳችን ለእግዚአብሔር ብቁዎች እንድንሆን economical፣ spiritual፣ academical እግዚአብሔር በሰጠን በየትኛውም system ውስጥ እንድንበቃለት ይፈልጋል። የእሱ ልጅ ነና፣ የእሱ ወኪሎች ነና። የአፋችን ቃልና የልባችን ሀሳብ በሱ ፊት እንዲያምር እግዚአብሔር ይፈልጋል።
ስለዚህ እዚህ ጋር እችን ሴትዮ ሲያመጡ ሰዎቹ ሴትዮዋን ብቻ ፈልጎ አይደሉም፣ በእጃዙር እሱን ሊነኩት ነው። ዛሬ በአባት በእናት በሆነ ነገር ዙሪያችሁን የሚዞር፣ በሆነ ነገር ክፍተት አግኝቶ የገባ፣ እናንተ በብዙ ትጠብቃላችሁ፣ በብዙ ትጸልያላችሁ። በእናት በኩል፣ በወንድም በኩል እንዳይሆን፣ በዘር በኩል፣ በሃይማኖት በኩል እንዳይሆን፣ በአገር በኩል እንዳይሆን፣ በመስሪያ ቤት በኩል ትጠነቀቃላችሁ። የሚገርማችሁ ግን ለማኝ መስሎ፣ የሚገርማችሁ ግን ንጉስ መስሎ፣ የሚገርማችሁ ግን ጸጉረ ልውጥ መስሎ አታስቡትም ይሆናል። ዛሬ ግን አንድ ነገር እላለሁ፣ ምንጩ በኢየሱስ ስም ቀዳዳው ይዘጋ። ስኳር ሆኖ የተቀመጠ፣ ደም ብዛት ሆኖ የተቀመጠ፣ ካንሰር ሆኖ የተቀመጠ፣ ድህነት ሆኖ የተቀመጠ ወንበዴ በእግዚአብሔር ሰይፍ ለአንዴና ለሁሌ በኢየሱስ ስም ዛሬ የረገፈ ይሁን። ሞገስ ከልካይ፣ ሞገስ ከልካይ። አያችሁ፣ ብልጥ መሆን አለባችሁ። እንደው የዳንኤልን መጽሐፍ ሄዳችሁ ብታነቡ አንድ ላይ ዳንኤል ይላል በሞገስ፣ በጥበብ፣ በኃይል ሁሉ በእግዚአብሔር ፊት መልካም ሰው ነበር። በንጉሱ ፊት መልካም ሰው ነበር። ሁሉን ነገር ንጉስ አለው አለው አለውና ዳንኤል ተመረጠ፣ ተመረጠ፣ ተመረጠና አንድ ነገር የሚል ነገር አለ። ዛሬ በኢየሱስ ስም ጠላት የማትፈልጉትን አስነክቶ የምትፈልጉትን የከለከላችሁ ቀን ዛሬ በኢየሱስ ክርስቶስ ስም ከህይወታችሁ ላይ ይጠፋል፣ ከህይወቴ ላይ ይጠፋል። በጣም ተገርሜ ሰሞኑን እያነበብኩ ያለ የዳንኤል መጽሐፍ አለ። ምን ይላል? በሁሉ ሹመት በሁሉ ነገር ተቀብሎ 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 በንጉሱ ምግብና መጠጥ መርከስን እምቢ አለ ይላል። አያችሁ፣ ለካ የንጉሱ መብልና መጠጥ ያረክሳል። ሹመቱ፣ ስልጣኑ፣ እውቀቱ ያለው ነገር ሁሉ ተቀብሎ መጣ መጣና አንድ ነገር አደረገ። በዚህ ሊረክስ እምቢ አለ አለ። በቃ የንጉሱን ጀንደረባ ምን አለ ይላል፣ እኔ 10 ቀን ፈትነን አለ። እኛ እርኩስ ነገር አለ ሰኮናው ምናምን የሚባለውን ነገር እግዚአብሔር ሀሳብ የሌለበትን አንበላም። ስለዚህ ጥራጥሬ ስጠን አለ። የሰማው እግዚአብሔር ሰማይ ሰማውና አከበረው። እግዚአብሔርን ከሰማሽ ባለቀ ነገር ላይ እግዚአብሔር ያከብራል፣ ያከብርሻል። እነዚህ ሰዎች ወገኖች ሆይ መፍትሄ ያላቸው አይደሉም፣ ስደተኞች ናቸው። የሰው ሀገር ሰዎች ናቸው። በአሁኑ ቋንቋ ስደተኛ የሚባሉ ወይ አረብ ሀገር እንደሄዱ እናንተ ምናልባት በቪዛ በብዙ ነገር ልትሄዱ ትችላላችሁ። አሁን ደቡብ አፍሪካ ብዙ ጋር የምንሄድ ወንድሞቻችን እህቶቻችን አንዳንድ ጊዜ በስደት በሆነ በሆነ መንገድ ሄዶ እግዚአብሔር ረድቷቸው ይገባሉ። እነዚህ ተማርኮ ሄዱ ናቸው። አንበላም አሉ፣ አንበላም አሉ። ከዛ በኋላ እግዚአብሔር ምክንያት አመጣ፣ ምክንያት አመጣ። ምክንያቱ ምንድን ነው? ምክንያቱ ምንድን ነው? በ120 አገሮች 120 መሳፍንቶች ሲመረጡ ዳንኤል ተመረጠ። ለምን? እግዚአብሔር መረጠው። አይታችኋል። አንድ ሰው አይደል የሚመረጠው፣ ዳንኤል ተመረጠ። ዛሬ እግዚአብሔር ባላችሁበት ከተማ እየሰራችሁ አለ። ለአንድ ድርጅት እግዚአብሔር እየመረጣችሁ ይሆናል። በደንብ ስሙ። ለአንድ nation፣ ለአንድ ትውልድ፣ ለአንድ ለሚሞተው፣ ለአንድ ለሚጠፋው ለአገር እየመረጣችሁ ይሆናል። ዳንኤል 120 ሰዎች መካከል ተመረጠ። ይሄ ብቻ አይደለም። ለ120ዎቹ ምዕራፍ 6 ላይ ሄዳችሁ አንብቡ። ለ120ዎቹን ደግሞ ሶስት ዋና ምክትልና ጸሐፊ ሲመረጡ አሁንም ዳንኤል ተመረጠ። እግዚአብሔር ዛሬ ላየው ዓላማ በኢየሱስ ስም ይምረጣችሁ፣ ይምረጣችሁ። ፍትሃዊ ስትሆኑ፣ ሚዛናዊ ስትሆኑ የሚመርጣችሁ ሰው አይደለም፣ እግዚአብሔር ነው። የሚመርጣችሁ ሰው አይደለም፣ እግዚአብሔር ነው። ስለዚህ ዳንኤል ተመረጠ። የት ተመረጠ? 120 ላይ አንድ ሆኖ ተመረጠ። ከ120 መካከል ሶስት ተመረጡ። ከሶስቱ አንዱ ሆኖ ተመረጠ። በሶስቱም ላይ ዋና ሆኖ ተመረጠ። ሃሌሉያ! ይሄ ሃሌሉያ ያሰኛል። ኢየሱስ ጌታ ነው። ተመረጠ። ለምን? እግዚአብሔር ዓላማውን ሊፈጽም እዛ ጋ ምርኮኛ የመሰለውን ዳንኤልን ሕዝብን ነፃ እንዲያወጣ አምላክነቱ እንዲገለጥ አደረገ። ከዛ በኋላ ጠላቶች መጤ ዳንኤል ትላንት የመጣ ምርኮኛው፣ ምርኮኛው ስደተኛው በእኛ ላይ ተነሱ ብሎ ነው አንበሳ ውስጥ የጣሉት። አንበሳ ውስጥ የጣሉት። ይኸውላችሁ ስትመረጡ ስትመረጡ ችግር ሊመጣ ይችላል። ሰልፍ ሊመጣ ይችላል። ጦርነት ሊመጣ ይችላል። መከራ ሊመጣ ይችላል። ክርስትና አሰራር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሆነብንን አይደለም የሚያየው፣ የሚሆንልንን ነው የሚያየው። ምናልባት እኔና እናንተ የሆነብንን፣ ትላንትና የሆነብንም፣ አምና የሆነብንም፣ ካቻምና የሆነብንን ነው የምናየው አይደለ? እግዚአብሔር ግን የሚሆንልን ነገያችን ያውቃል። ነገ እንዲህ ይሆናል። በሕይወትሽ እግዚአብሔር ድልን ያደርጋል። ነገ እንዲህ ይሆናል። በዘመኔ እግዚአብሔር ድልን ያደርጋል፣ መከናወንን ያደርጋል። ለዚቹ ነው እንዴ የጮኩት? ምን አለ ያን ቀን እግዚአብሔር ፊት ይህን ጩኸት ባልጮክ ትላላችሁ። ምን አለ ያን ቀን በእግዚአብሔር ፊት ባልተናገርኩ ትላላችሁ። እግዚአብሔር መለኮታዊ አሰራሩን በእናንተ ላይ ያመጣል። እጅ በአፍ የሚያስጭን እንደ ብርሃን ፍጥነት በአይነ ቅጽበት ነገርን መለወጥ ይችላል።
አያችሁ፣ ከግዞት ቤት የመጣውን አይሁዳዊ ዳንኤልን አመጣ። 120 ሰዎች ቤት አመጣ። 120 ሲመረጥ ተመረጠ። እንደው አገሩን ወክሎ ዝም ብሎ እንግዲህ ተቀመጠ እንበልና ስንተው ደግሞ ሶስት ይመረጥ አለ። እነዚህን 120ዎቹ የሚያስተዳድር ሶስት ይመረጥ፣ ከሶስቱ ደግሞ ተመረጠ። እሰይ ያሰኛል። ጉድ እኮ ነው ያሰኛል። ጉድ ምንም አያሰኝም። አሁንም በእነዚህ ሁሉ ላይ ዳንኤል ምትክ ዋና ሆኖ ከንጉሱ ቀጥሎ ዳንኤል ተቀመጠ። እህቴ ሆይ፣ አንቺ የተቀመጥሽበት ቦታ ለክብርና ለክብር ብቻ ነው። እግዚአብሔር መለኮቱን፣ እግዚአብሔር ተአምራቱን፣ እግዚአብሔር ድንቁን ሊያደርግ ጠርቶሻል። ብዙ ጊዜ እኛ እኮ ብዙ ፍላጎቶቻችን ስለማይሞሉ፣ ፍላጎቶቻችን ስለማያልቁ በብዙ ነገር ተይዘን ነው። ዛሬ እግዚአብሔር መውጫ ያዘጋጅልን። እግዚአብሔር ከእግዚአብሔር የሚሰጠን ነገር ዓላማ አለው። ከእግዚአብሔር በኃይል ይከናወናል። ከእግዚአብሔር የተሰጠን ነገር ደግሞ ከእግዚአብሔር ከራሱ በኃይል ይከናወናል። ለእግዚአብሔር ክብር የሚሰጥ ነው። ስለዚህ እግዚአብሔር ስመርጥሽ ከ8 ቢሊዮን በዚህ ዘመን ካሉ ሰዎች ስመርጥሽ ስመርጥህ ዝም ብሎ አይደለም። ሰው እንኳን ለጋብቻ ለ30 ዓመት ከ1 ሚሊዮን ሰዎች መካከል ብዙን እየወደደ አንድ ነው የሚመርጠው፣ ልቡን የሚጥለው። ከቤት ውስጥ አንድ ነው የሚመረጠው፣ ከልብስ ውስጥ አንድ ነው የሚመረጠው። ስለዚህ እግዚአብሔር እኔና እናንተን ስመርጥ ጠላት ደግሞ ውጊያ ሰልፍ ያመጣል። ስለዚህ ምን ይሆናል? መንፈሳዊ ሰው ምን ይሆናል? ሚዛናዊ ይሆናል። ፈራጅ ብቻ አይደለም የሚሆነው። ስለዚህ በዚህ ዘመን ወገኖች ሆይ ሰው አዎ በዚህ ዘመን ከምንም ይልቅ መልካምነትን፣ ትዕግስትን፣ ቅድስናን ከመግዛት ይልቅ እየሸጠ እየቸበቸበ ያለበት፣ ከእውነት ይልቅ ውሸት ላይ ነገሮች የበዙበት፣ ከወንድም ፍቅር ይልቅ የገንዘብ ፍቅር የበለጠበት፣ ትናንትና ቃል ኪዳን የገቡ ሰዎች የሚካካዱበት ዘመን ነው። በዚህ ሁሉ ግን የመረጠሽ አምላክ፣ በዚህ ሁሉ ግን የመረጠህ አምላክ እግዚአብሔር ሳያከብር አትሞትም። ለምን? ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀላል ያለው ያንተ አምላክ የታመነው ጌታ ቅዱስ ቸር ልዑል የሚመጣ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ይመጣል። እግዚአብሔርን ከመፍራት ይልቅ ሰዎችን ሰዎች የሚፈሩበት፣ እግዚአብሔር ያያል ከሚሉ ይልቅ ሰው ያየኛል የሚሉት፣ እግዚአብሔር ምን ይለኛል ከማለት ሰው ምን ይለኛል ከሚልበት ወገኖች በዚህ ዘመን ያለው እውነት ህመም አለው። እውነት ህመም አለው። እውነት ህመም አለው። እውነት ህመም አለው። እውነትን ማንም አይፈልግም። ማንም አይፈልግም። ሰው በራሱ ፍቅር ራስ ወዳድነት በሚባል በሽታ ተነድፏል። በዚህ ዘመን እግዚአብሔር ከመረጠሽ፣ እየጸለይሽ ካለ፣ እየጸለይ ካለ፣ ወዳጆች ሆይ፣ ገዳዮች በጠላት ፊት ይዞ ሊመጡ ይችላል። ነገር ግን ዛሬ ኢየሱስ ቀድሞ ወዳጅ ሆኖ አንተንም ያድናል፣ እነሱንም ያድናል። ጠላቶችን ከደም፣ አንተን ከሞት፣ ሌላኛው ደግሞ ነፍሰ ገዳይ እንዳይሆን ኢየሱስ ያድናል። ስለዚህ መንፈሳዊ ሰው ሚዛናዊ ነው፣ ሚዛናዊነት አለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ምን አለ? እናንተ ከእናንተ ኃጢአት የሌለበት እሱ ድንጋዩን አንስቶ ይምታት አለ፣ ይውገራት አለ። ኃጢአት የሌለበት ከእናንተ አያችሁ፣ ውገሩ ብል እሱንም ጭምር ሊወግሩ ይችላሉ። በእርግጥ በጊዜው በነበረ ሕግ ኢየሱስ ክርስቶስ ውገሩን ብል ጣጣ ነው፣ አትውገሩን ብል ጣጣ ነው። ውገሩን ብል ሞታል ይጠብቅበታል። አትውገሩን ብል ሌላ ነገር አለበት። የሙሴን ሕግ ሽራል ይባላል። ውገሩ ብል ደግሞ የሮምን ሕግ ፈርድሃል ተብሎ በብዙ ጣጣ። የኔ እህት፣ የኔ ወንድሞች፣ በጌታ ዛሬ አንድ ነገር ልበላችሁ። እግዚአብሔር በተዘጋ ቤት ስለ እናንተ እግዚአብሔር መንገድን ያደርጋል። ስለ እናንተ፣ ስለ ልጆቹ። እናንተና እኔ ብቻችን አይደለንም ወዳጆች። ለምን? ክርስቶስ የእኛ አምላክና አባት፣ ክርስቶስ የእኛ ወዳጅ፣ ክርስቶስ የድሃ አደግ አባት፣ የመበለት ዳኛ ለሞተብን ነገር፣ ለዘጋነው በር፣ ለተቆለፈው ቁልፍ እግዚአብሔር ቃሉን ስልክ ተአምራት ይሆናል። ተአምራት ይሆናል። ተአምራት ይሆናል። ሃሌሉያ! የእግዚአብሔር የተአምራት እጅ በሕይወታችን ላይ ይመጣል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። መንፈሳዊ ሰው ታዲያ ፈራጅ ነው፣ ሚዛናዊ ነው። ፈራጅ ብቻ አይደለም፣ ሚዛናዊ ነው። ይፈርዳል እኮ፣ መፍረድ እኮ ይችላል። ስልጣን በእጁ ነው፣ ኃይል በእጁ ነው፣ በትር በእጁ ነው። የፈለገውን ማድረግ አቅም አለው። ነገር ግን ሚዛናዊ ነው። ሚዛናዊ ነው። ለምን? ሰውየውን ለዚህ ችግር የዳረገው ምንድን ነው? ሴትዮዋን ለዚህ ችግር የዳረጋት ምንድን ነው? ሰውየው የወደቀው በምን ምክንያት ነው? ሴትዮዋ በምን ምክንያት ነው? አያችሁ፣ ዛሬ አሜን በሉኝ። እግዚአብሔር ሚዛናዊ ሰዎች በህይወታችሁ ያርጋችሁ። ሚዛናዊ፣ ፍሬያማ። ዳዊት አይታችኋል። አግኝቶ አይገልም፣ አይገልም። ብዙ ሰዎች ወደ በረከት ማይገቡ በቃ ሰጥቼ ነበረ፣ ከላይ ምን ያደረገ? እኔ ረድቼው፣ እኔ ረድቻት፣ እኔ ጸልዬለት፣ እኔ ጸልዬላት። እህቴ ሆይ እንኳን አንቺ ጸልየሽ ሰው ተባረከ። ወንድሜ ሆይ እንኳን አንተ ጸልየህ ሰው ተፈወሰ። እግዚአብሔር እንኳን ለዚህ ያበቃ፣ እንኳን እግዚአብሔር ለዚህ ያበቃሽ። ኢየሱስ ጸልዮ ብቻ አይደለም እኛን ያዳነው፣ ሞቶልን ነው፣ ተሰቅሎልን ነው፣ ተገርፎልን ነው፣ እርቃኑን ተሰቅሎ ነው፣ ተተፍቶበት ነው፣ በጥፊ ተመትቶ ነው። ለዚህ ነው በመገረፉ ቁስል ድናችኋል፣ በሱ ቁስል ተፈውሳችኋል የተባልነው። ቆስሎልናል፣ ደምቶልናል፣ ሞቶልናል። ሃሌሉያ! ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ሕያው ጌታ ነው። ስለዚህ መንፈሳዊ ሰው ሚዛናዊ ነው። እናንተን እንደሚቸግር ያንን ሰው ቸግሮት ይሆናል። የእግዚአብሔር ትዕግስት በሚለው ባለፈው የዛሬ 2-3 ወር ተናግሬያለሁ። የእግዚአብሔር ትዕግስት በሚለው አገልግሎቴ እግዚአብሔር ለእኔ እንደሚታገስ ለዛኛው ኃጢአተኛውም ይታገሳል። እኔ ወድቄ ንስሐ እንደገባው ለዛኛውም ሰው እግዚአብሔር ይታገሳል። ዛሬ የእግዚአብሔር ትዕግስት በህይወታችሁ ስንቅ ሆኖ እንዲመጣ እጋብዛችኋለሁ። የእግዚአብሔር ትዕግስት ሲመጣ ህይወታችሁ ነፃ ይወጣል። መንፈሳችሁ ነፃ ይወጣል። ቤታችሁ ነፃ ይወጣል። ትዳራችሁ ነፃ ይወጣል። ልጆቻችሁ ነፃ ይወጣል። ትለምናላችሁ፣ እህሏችሁ ይባረካል። ስም አድራሻችሁ ይባረካል። ነገረ ስራችሁ ይባረካል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ለዚህ ነው መጽሐፍ ቅዱስ ሩጫ ለፈጣን፣ ሰልፍ ለኃያላን፣ እንጀራ ለጠቢባን፣ ሞገስ ለአስተዋዮች አለ። ጊዜና እድል ሁሉን ይገናኛቸዋል። ዛሬ የእግዚአብሔር ምሕረት ይገናኝሻል። የእግዚአብሔር ቸርነት ይገናኛል። በየት እንዴት? በሂሳብ ቀመር አይደለም፣ በሂሳብ ቀመር አይደለም፣ በፍልስፍና አይደለም። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ስሙ ይባረክ። ወገኖቼ አንድ ብልህ ሰው የነገረኝን ነገር ልንገራችሁ። ስለዚህ መንፈሳዊ ሰው ሚዛናዊ ነው። አንድ ብልህ ሰው የነገረውን ልንገራችሁ። አንድ ሰው አለ፣ በአንድ ጨዋታ የተነሳና ይጠቅማችኋል። አንድ ሰው አለ፣ ትልቅ ሰው ነው። እናት አለችው፣ ደግሞ እየደረሰ ያለ ገና ወጣት ልጅ አለ፣ ትንሽ ልጅ እና በሁለታቸውም መሃል ቁጭ ብሎ አንድ ጉርሻ ለእናቱ ያጎርሳል፣ አንድ ጉርሻ ደግሞ ለልጁ ያጎርሳል። እሱ ግን አይበላም። ምንድን ነው አሉት። ምንድን ነው ብሎ ሲጠይቁት ለእናቱ የሚያጎርሰውን ጉርሻ በቀኝ ለልጁ በግራ ነው። ለእናትየው ሲያጎርስ እንዲህ አለ፣ ብድራቷን ነው አለ። እግዚአብሔር የሚያይ አምላክ ነው። ለልጁ የሚያጎርሰውን ደግሞ ብድር ነው አለ። እናቴ አሳድጋ ለዚህ አድርሳኛለች፣ ልጄ ደግሞ አድጎ እንደዚህ ያጎርሰኛል። ብድራት አለው እግዚአብሔር። ምን ያህል እንደገባችሁ ባላቅም ለሰው ለምናደርግ ወይም በምድር ላይ ለምናደርግ ለእያንዳንዱ ነገር ለምን ዕብራውያን 6 ላይ ሲናገር ቅዱሳንን ስለምታገለግሉ ወይም ስላገለገሏችሁ ለምታደርጉ እግዚአብሔር ይረሳ አመፀኛ አምላክ አይደለም። ወንድሜ ሆይ አንተ ሞኝ አይደለህም። እህቴ አንቺ ሞኝ አይደለሽም። እዚህ ጋር በመጣው ቁጥር ሁሉ እኔ ትርፋማ ነኝ። እዚህ ጋር በመጣው ቁጥር ሁሉ እኔ ውጤታማ ነኝ። ለምን? እየተነጋገርን ያለነው የሰማይና የምድር ጌታ የፍጥረታት ሁሉ ባለቤት። መወለድም አንድ ጊዜ ነው፣ መሞትም አንድ ጊዜ ነው። ንግግራችን ግን እድገትና ሂደት ያለው የበረከት ስለሆነ በመሞትና በመወለድ መካከል ባለው ድል መካከል መነጋገር ማለት የጥበብ ሁሉ መጀመሪያ ነው። አዎ ሰለሞን እንዳለ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት እንደሆነ ሁሉ መነጋገራችን፣ መተናነጻችን፣ መሰባበካችን፣ እናንተ መስማት እኔ መናገር፣ እናንተ መናገር እኔ መስማት የእውቀት ሁሉ መጨረሻ እግዚአብሔርን ማወቅ ነው። የእውቀት ሁሉ መጨረሻ፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። በደንብ ስሙ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ሰለሞን ግን ይሄንን ስለ ጥበብና ስለ መፍራት ተናግሮ መፍራትና ጥበብን ተቀብሏል። የእውቀትን መጨረሻ ግን ሳያቅ ሞቷል። ሳያቅ ሞቷል። ሳያቅ ሞቷል። ለምን? እግዚአብሔርን አስቆጥቶ ነው የሞተው። ነገሥት 11 ላይ ለምን? እኔ አንድ ነገር ልጨምርላችሁ፣ የእውቀት ሁሉ መጨረሻ እግዚአብሔርን ማወቅ ነው። አዎ የትኛውም እውቀት በሞት ይረታል። የትኛውም ስልጣን በተሻለ ስልጣን ይቀማል፣ ጉልበት ይደክማል፣ ኃይል ይክዳል፣ ሰውነት ያረጃል፣ አካል ይጎሰቁላል። ትላንት ያሰረ ዛሬ ይታሰራል። ትላንት የገደለ ዛሬ ይገደላል። ወይ መንግስት ይገለዋል፣ ወይም ጤና ማጣት ይገለዋል፣ ወይ እድሜ ይገለዋል። አያችሁ። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ ሁሉ የእውቀት መጨረሻ ደግሞ እግዚአብሔርን ማወቅ ነው። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ይባረክ። መንፈስ ቅዱስ ይባረክ ወዳጆች ሆይ። ስለዚህ በዚህ በእግዚአብሔር የእውቀት ችሎት ውስጥ ያላችሁ ወዳጆቼ፣ የአባቴ ብሩካን፣ ስለዚህ ምን ልላችሁ ፈልጌ መሰላችሁ? እቺ ምድር ለእውነተኞች ለጊዜው ነገሮችን challenge ልትፈጥር ትችላለች። እቺ ምድር፣ አንድ ነገር ልንገራችሁ፣ እቺ ምድር ቆርጦ ለተነሳ፣ ጨክኖ ለወጣ፣ እግዚአብሔር ላለ ሰው የምትነፍገው ምንም ነገር የለም። መንፈግ አትችልም። ትሰጠናለች፣ ትሰጠናለች። ነገር ግን እንደነገርኳችሁ መንፈሳዊ ሰው የሚጎዳው እንደ ዓለማዊ ሰው ለፍርድ ይቸኩላል። መንፈሳዊ ሰው እንደ ዓለማዊ ሰው ሊቸኩል አይገባም። መንፈሳዊ ሰው ሚዛናዊ ነው። መንፈሳዊ ሰው ፍትሃዊ ነው። ፍርዳዊና ፍርደ ገምድል አይደለም፣ ግብታዊ አይደለም። ዝም ብሎ አይደለም የሚለው፣ ዝም ብሎ መናገር አይችልም። ለምን? መንፈሳዊ ሰው ሚዛን ነው። ለምን? ውስጡ ላይ መንፈስ ስላለ፣ ውስጡ ላይ መረዳት ስላለ፣ ውስጡ ላይ ማወቅ ስላለ፣ ውስጡ ላይ የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ ስላለ፣ አይኑ እንዳየ በልቡ እንዳሰበ አይፈርድም። አየህ፣ የሚጤሰውን ጧፍ አያጠፋም፣ የተቀጠቀጠ ሸምበቆ አይሰብርም ተብሎ የተጻፈው ለምን? እሱ አይቶ መዝኖ ለክቶ በምን ምክንያት እንዴት ሆኖ እንዴት ወድቆ ብሎ ነው የሚናገረው። ዛሬ መንፈሳዊያን ሰዎች እህት ወንድሞች፣ እግዚአብሔር የረዳችሁ በዚህ ሰዓት እድል ሰጥቷችሁ፣ ምናልባት እችን ሰዓት ብዙዎች እየናፈቁ እየወደዱ እየናፈቁ እየወደዱ ሳያዩት ብዙ ሰዎች በማይሆን በማይረባ ወይ መርካቶ ቤት ሆኖ ወይም ቡና አፍልቶ እየጠጡ፣ ምናልባት ኢትዮጵያ ባህል መቼም ተከትሎ ይሄዳል። ረከቦትና ሲኒ ስትጭን አይቻለሁ አንድ እህት በቀደም። መቼም እንደው እዛ ሀገር ረከቦት እንደሌለ ኋላ ንገሩኝ፣ እኔ አላውቅም። እና ብዙ ነው። ግን እኔና እናንተ ግን ከዚህ ጣጣ ውስጥ፣ ከጥንጥዬ ጣጣ ውስጥ እግዚአብሔር አውጥቶ እንድናመልከው አድርጎናል። እንድናመልከው አድርጎናል። ይሄ ሰዓት በህይወት ዘመናችሁ የከሰራችሁበት ሳይሆን ለዘመናት ያተረፋችሁበት ሰዓት ነው። ያተረፍኩበት ሰዓት ነው። እኔ የገባኝ ነው። ዓለምና ምኞቷ ያልፋሉ። ስለዚህ መንፈሳዊ ሰዎች በረከታችንን የያዘው ምንድን ነው? ፍርደ ገምድልነት ወይም ግብታዊነት ነው። ስለዚህ መንፈሳዊ ሰው ሀሳብ ይመዝናል። ርዕሱን የሰጠነው መንፈሳዊ ሰው ብለን ነው። መንፈሳዊ ሰው ይመዝናል። መንፈሳዊ ሰው ከሰውየው ከቀኑ ችግር ይልቅ ችግሩን ያመጣበት ነገር ምንድን ነው? ችግሯ ምንድን ነው? ለምን መጣች? እነዚህ ሰዎች በእሷ ችግር እሷንም ሌላን ለመግደል ነው ያመጡት። ዙሪያውን ያየ ሰው፣ ሀሳባቸውን ያወቀ ኢየሱስ ግን ምን አለ? እነሱንም እንዳይሞቱ፣ እነሱንም የደም ሰዎች እንዳይሆኑ፣ እችም ሴት እንዳትሞት፣ እሱም ጋር የሞት ፍርድ እንዳይመጣ ገላገላቸው። ዛሬ ልመርቃችሁ፣ በህይወታችሁ፣ በዘመናችሁ፣ በጤናችሁ፣ በምንም ሁኔታ የተያዛችሁበት ገመድ በክርስቶስ ኢየሱስ የጥበብ እውቀት የፈረሰ ይሁን፣ የፈረሰ ይሁን። ላዩን ላይ ያድር። ምናልባት ተጎድታችሁ ሊሆን ይችላል። እሰይ እንኳን ተጎዳችሁ። ከመጉዳት መጎዳት ይሻላል። አያችሁ፣ ለጎዱት ማን ይፈርዳል? ለተጎዱት እግዚአብሔር ይፈርዳል። አያችሁ፣ መጎዳት ጥሩ ነው። ማን ይፈርዳል? አያችሁ፣ ማን ይፈርዳል? መጎዳት ግን እግዚአብሔር ትላለህ፣ እግዚአብሔር ትያለሽ፣ ይፈርዳል። ስለዚህ መንፈሳዊ ሰው አቋሙን ካስተካከለ ለመንፈሳዊ ሰው አቅሙ እግዚአብሔር ይሆናል። የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከማን ነው? ከእግዚአብሔር። ዛሬ መልስ ይሆንላችኋል። መልስ ይሆንላችኋል። መልስ ይሆንላችኋል። ወዳጆች ሆይ፣ መልስን ለመመለስ እግዚአብሔር ጊዜ የሚፈጅ እንዳይመስላችሁ። በደቂቃ ዞር ብለህ ዞር እስክትል ድረስ እግዚአብሔር ነገር ይቀይራል። ዞር ብለህ ዞር እስክትል እኮ ምን ቸገረው? እሱ ይጠራል ነገርህን፣ ይጠራል ነገርሽን። ዞር ብለህ ዞር እስክትል፣ ዞር ብለህ ዞር እስክትል ታምር ያደርጋል። ስለዚህ ብዙ እንዳትሰለቹ፣ እንዳትደክሙ፣ መንፈሳዊ እርጅና ከህይወታችሁ ዛሬ ሳምንት ብያለሁ። ዛሬ በኢየሱስ ይቅለጥ። ዛሬም ጉልበታም ነህ። ደም ብዛት ያንተን ጉዳይ አይዝም። ስኳር ያንተን ጉዳይ አይዝም። የሆነ ነገር የበሽታ ኃይል ከአንተ ኃይል ዛሬ በክርስቶስ ኢየሱስም በረዶ በፀሐይ ፊት እንደሚቀልጥ፣ በእግዚአብሔር ድምፅ ፊት፣ በእግዚአብሔር ቃል ፊት፣ በእግዚአብሔር አምላኬ ስም ፊት እውነቴን ነው የምነግራችሁ፣ የማይቀልጥ ተራራ የለም። የማይናድ ተራራ የለም። የማይፈርስ ነገር የለም። ፈጽሞ ይፈርሳል። አድራሻን ተሳስቶ የመጣው አውሬ በኢየሱስም ዛሬ ተመቷል። በኢየሱስም ዛሬ ፈርሷል። በኢየሱስም አድራሻ ተሳስቶ የገባ አውሬ፣ አድራሻ ተሳስቶ እግር የያዘ፣ እጅ የያዘ፣ አይምሮ የያዘ፣ የሆነ ጋ የያዘ ዛሬ በዚህ ቃል እውነት። ስለዚህ እንደነገርኳችሁ እነ ዳንኤል የክብራቸውን ጥግ ነግራቸው። የዳንኤል የክብሩ ጥግ አንድ ነገር ነው። በሹመቱ፣ በስልጣኑ፣ በሞገሱ በሚባለው ሁሉ አልፎ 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 መጣና የመጨረሻ የሚገርማችሁ ተራ ነገር የሚመስል ግን የንጉሱ መብል ምን ያለ ነው አልኳችሁ? የረከሰ ነው። የረከሰውን የንጉሱ ምግብ መብላት እምቢ አለ ይላል። አያችሁ፣ ጥሬ ስጠን አለው። ደም የሌለበትን ጥሬ ስጠን። እኛ የእኛ አምላክ በጮማና በጠጅ ሳይሆን በመንፈሱ የሚያወፍር ወዝ የሚሰጥ አለ። ለዚህ ነው ፊታቸውም ሰውነታቸውም አልከሳም፣ ፊታቸውም አልገረጣም ይላል። አያችሁ፣ እግዚአብሔር ካለብሽ እግዚአብሔር የሚያሰለጥነው በሰዎች አእምሮ ልክ ሳይሆን ከሰዎች አእምሮ ከሀሳብ በላይ አድርጎ ነው። ዛሬ በዚህ መንፈስ በኢየሱስም ባረኳችሁ፣ ባረኳችሁ። በዚህ መንፈስ ኢየሱስ ጌታ ነው። 10 ቀን ብቻ ስጠን አሉ። 10 ቀን ብቻ ስጠን አሉ። ፈትኑን አሉ። ፈትኑን 10 ቀን ብቻ። 10 ቀን ላይ እነዛ 120ዎቹ ከዳንኤል ጋር የተመረጡ ሲቀለቡ ሲበሉ፣ ሌሎች ምናምን እንደፈለጉ ጮማ ይበሉ እያሉ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ምን እንደው ታውቃላችሁ? ፊታቸው ወዛማ ሆነ። ለምን? ጌታ ረዳቸው፣ አገዛቸው። እግዚአብሔር ለምን ያግዛል? የረከሰውን ነገር እምቢ ስትል። ለምን ያግዛል? በሁኔታ ሳትወሰድ ስትቀር። አምላክ እግዚአብሔር ብቻ ነው። እየሰራን አምላክ እግዚአብሔር ነው። እየበላን አምላክ እግዚአብሔር ነው። እየጠጣን አምላክ እግዚአብሔር ነው። ዛሬ እግዚአብሔር ምሕረት በሕይወታችሁ በእንደዚህ መልኩ ይምጣ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የምሕረት ዓይኖች፣ የምሕረት እጆች፣ የምሕረት ደጆች ዛሬ ወደ እናንተ ቤት እግዚአብሔር መልአኩን ልኮ የአንበሳውን አፍ ዘጋው እንደተባለ፣ ዘጋው እንደተባለ ዛሬ የችግርሽን ቋት የሚሰብር የእግዚአብሔር እጅ፣ የመከራህን ቋት የሚሰብር የእግዚአብሔር እጅ፣ እርግማንን የሚመታ የእግዚአብሔር እጅ፣ ከርስን የሚሰብር የእግዚአብሔር እጅ ወደ እናንተ ቤት ይፍጠን፣ ይቸኩል፣ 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 ይቸኩል። ብዙዎች እግዚአብሔር የሚጠብቁት ለሆነ ቀን ነው። እግዚአብሔር ለሆነ ቀን አይደለም የሚጠብቀው፣ ሁሌ ይጠበቃል። እግዚአብሔር ሁሌ እሱ ንጉሥ ነዋ። መግደል የሚችል ማዳን የሚችል እሱ ነው። ስራችን አይደለም የሚያኖረን፣ ደሞዛችን አይደለም የሚያኖረን። የሚያኖረን እኛ አምላክ አለ። ከሞት አንበሳ ውስጥ ማር የሚያወጣ፣ ከአሳ ውስጥ ሳንቲም የሚያወጣ፣ አኖራለሁ ካለ ከልካይ የሌለው፣ በጠላት ላይ የሚያከብድ የሚያከብር፣ ጮማ ቆርጦ ወይነ ጠጅ ከጠጡት ይልቅ ጥራጥሬ በልቶ ወዛማ የሚያደርግ፣ ሰውነትን የሚያወፍር አምላክ የአንቺ አምላክ ነው። አምላክ የኔ አምላክ ነው። የትኛውም ምድረ በዳ ከአንተ መኖር የተነሳ ይለመልማል። ከአንቺ መኖር የተነሳ ይለመልማል። የትኛውም ጨለማ ከአንቺ መኖር የተነሳ ይለመልማል። ከአንተ መኖር የተነሳ ይለመልማል። መጀመሪያ ከአንቺ ጋር ያለውን እወቅ፣ ከኔ ጋር ያለውን ልወቅ። አንቺ ያለሽበት ሰፈር የታደለ ነው። ለምን? አንቺ ይዘሽ የምትሄጂው ልዑሉን ኢየሱስን ታቦቱን ተሸክመሽ ነው የምትሄጂው። ያ እንዳይገባን ነው ጠላት በዚህም በዚያም በዚህም በዛም በዚህም በዚህም ውጥርጥርጥርጥር ያደርጋል። ምን ያደረገልሽ? ምን ያላረገልን አለ? እግዚአብሔር በባዕድ ምድር ላይ ያዘመረን እሱ አይደል? እሱ አይደል? በሚንቁን ፈረንጆች ፊት ያከበረን እሱ አይደል? በሚንቁን ሃይማኖተኞች ፊት ያከበረን እሱ አይደል? መጤ በሚሉበት አያችሁ፣ ዳንኤልን በሚንቁ ሰዎች ፊት ይሄ ምርኮኛ፣ ይሄ ስደተኛ፣ ይሄ ወፍ ዘራሽ ብሎ እየፎገሩት አንበሳ ውስጥ አስገቡት። ታውቃላችሁ፣ አንበሳ ውስጥ ከተቱት።
አናቅም እንደ ይሄ በምርኮ የመጣ እዚህ ነው የሚሰለጥነው፣ እኛ ላይ እናጥፈው። አሁን ምክንያት ፈልጎ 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 ሲያጡ እንትን ስላዩ ሰውየው ሹመት አግኝቶ ጸሎት አይተውም። ብልጥ ነው። ፍትሐዊነት ማለት ይሄ ነው። ሹመት አግኝቷል እኮ፣ ሹመት አግኝቶ ሰውየው ጸሎት አያቆምም፣ ጾም አያቆምም። ፈለጉ ፈለጉ ፈለጉ፣ ጉቦ አይቀበልም። በሴት ሊጥሉት አይወድቅም። በፍርድ አይቀበልም ጉቦ። የሆነ ነገር በስራው ጊዜ ቦታው ላይ ነው። ሰውየው ፈልጎ ፈልጎ። ዛሬ አንድ ነገር ልመርቃችሁ። ጠላት ዲያብሎስ በእናንተ ሕይወትና በእናንተ ቤት ከዛሬ ጀምሮ ፈልጎ ምክንያት እንዳያገኝ በሩ ይዘጋ። ምክንያት ለአንዴና ለሁሌ እንዳያገኝብ አይገኝባችሁ ጥፋት፣ አይገኝባችሁ ክሳራ፣ አይገኝባችሁ ሞት፣ አይገኝባችሁ በኢየሱስ ስም። እኔ በኢየሱስ ደም ዘጋው። እኔ በኢየሱስም ዘጋሁላችሁ። እኔ በኢየሱስም ዘጋሁላችሁ። እኔ በኢየሱስም ዘጋሁላችሁ። እኔ በኢየሱስም ዘጋሁላችሁ። ጠላት ምክንያት እንዲያጣ፣ ከሳሽ ምክንያት እንዲያጣ። ስለዚህ ምክንያቱ አንድ ብቻ ነው። በሩን ከፍቶ ወደ አምላኩ መጸለይ ብቻ ምክንያቱ እሱ ነው። ይህንን ምክንያት ደግሞ ብዙ ተጠበቡ። ለምን? መንፈስ የሌለበት ሰው፣ መንፈሳዊ ሰው ሚዛናዊ ነው። ይሄ ሰው ምን አደረገን? ስራውን በአግባቡ እየሰራ ነው አይደለም። ዓለማዊ ሰው ሚዛናዊ ሊሆን አይችልም። ዓለማዊ ሰው አንተን ገሎ መክበር ነው የሚፈልገው። ሚዛናዊ ሰው ግን፣ መንፈሳዊ ሰው ግን አንተ እያለ እግዚአብሔርን አስከብሮ መኖር ነው የሚፈልገው። አንቺ እኮ ሚዛናዊ ሰው ነሽ። አንተ እኮ ሚዛናዊ ሰው ነህ ወንድሜ። እግዚአብሔር በዚህ እውነት ዛሬ ይባርከን። ሌላ ምንም የምለው ነገር የለም። ይባርከን። እዚህ ውስጥ ያለን 20 ሰዎች ምድርን እኮ መለወጥ የምንችል፣ ውስጣችን እኮ እምቅ ብቃት ያለን ሰዎች ነን። ዛሬ እምቅ ብቃታችን በኢየሱስ ክርስቶስም ተፈጥሯዊ ዘላለማዊ አቅማችንን ተጠቅመን ተፈጥሮ በሚገባ ተረድተን አውቀን በእውቀታችን ልክ እንድንሄድ እግዚአብሔር የአእምሯችንን የውስጥ ክፍሉን እግዚአብሔር ዛሬ ይክፈትልን። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተ፣ አይናቸውን ከፈተ፣ አእምሯቸውን ከፈተ፣ ልባቸውን ከፈተ። አሁን ግን አራተኛ ላይ መጽሐፍትን ያስተውሉ ዘንድ፣ ለአንቺ የተጻፈልሽን፣ ለአንተ የተጻፈልን ታውቅ ዘንድ፣ እናውቅ ዘንድ እግዚአብሔር አእምሯችንን ይክፈትልን። ጌታ ይባረክ። በዚህ ነው የሚጨርሰው። ስለዚህ ዛሬ ብዙ ጊዜ የምናሳድገው ፍላጎቶቻችን ነው ብያለሁ። ፍላጎቶቻችን ሳይሆን ዛሬ በጌታ በኢየሱስ ክርስቶስም ራሳችንን ማሳደግ ይሁንልን። ራሳችንን ማብቃት፣ ለሚመጣው ክብር ራሳችንን ማብቃት። ስለዚህ መንፈሳዊ ሰው ሚዛናዊ ነው። መንፈሳዊ ሰው ሚዛናዊ ነው። መንፈሳዊ ሰው ፍትሃዊ ነው። ኢየሱስ ያችንም ሴት አዳነ፣ ራሱም ዳነ፣ ሌሎችንም አዳነ። አያችሁ፣ ለካ እኛ ውስጥ ያለው ኢየሱስ ክርስቶስ ወደረኞቻችን የማይችሉትን አፍን፣ ጥበብን፣ ማስተዋልን የሰጠን ጌታ እኮ ነው። እኛ እኮ ፈርደን እነሱን አስገድለን በእጅ አዙር ደግሞ እኛንም ሌላ ነገር ይገላል። የማይሆን ነገር እንድናደርግ ጠላት ይገፋፋል። ዛሬ ነቅተናል። እግዚአብሔር የረዳው ሰው፣ ይሄ ቃል በደንብ የገባው ሰው ካለ ነቅቻለሁ ብሎ ይጻፍ። እኔ ጨርሻለሁ፣ ነቅቻለሁ። መንፈሳዊ ሰው፣ መንፈሳዊ ሰው መንፈስ ለምን እኛን የሚመራን መንፈስ እንጂ እኛን የሚመራን ዳኛችን አይደለም፣ አለቃችን አይደለም። ኢየሱስ ጌታ ነው። መንፈስ ቅዱስ ተናግሮናል። በስፋት እንጸልያለን። ብዙ እህቶች ወንድሞች፣ ብዙ ጊዜ ብያቸዋለሁ። መንፈሳዊ ሰው ከሆንክ ነቅቻለሁ፣ ከእንግዲህ በኋላ ለኪሳራ አልኖርም፣ ለጠላት ኪሳራ አልኖርም፣ ለጨለማ ኪሳራ አልኖርም፣ ለሞት ኪሳራ አልኖርም እያላችሁ ለራሳችሁ እንትን በሉ። ጌታ ይባርካችሁ፣ ዘመናችሁ ይባረክ። ኢየሱስ ክርስቶስ ጌታ ነው።